رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه قطعا، فمن خالقه أحبه.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ودنا የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ኢንሻአላሁ ተዓላ ከዛሬ ጀምረን ለተከታታይ ቀናት ቢያንስ እስከ 2 ወር ያክል ኢንሻአላህ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለሳቸው አፈጣጠር፣ ገጽታቸው፣ ጸባያቸው፣ ባህሪያቸው እንዲሁም ደግሞ አኗኗራቸው እንዴት ነበር የሚለውን በአጠቃላይ ከሸማኢሉል ሙሐመድያ ከኢማሙ ትርሚዚ ረሂመሁላሁ ተዓላ ኪታብ ከሸማኢል የምናይ ይሆናል። ያው የነቢያችን ዓለይሂ ሰላቱ ወሰላም ዊላዳ ወራቸው የረቢዑል አወል ወር እየተቃረበ ስለሆነ ኢንሻአላህ እንደ መግቢያም ይሆነናል። ከነቢያችን ጋር ደግሞ ዓለይሂ ሰላቱ ወሰላም የበለጠ የምንተዋወቅበት ትልቅ መድረክ ነውና በጋራ እንከታተል። ንያችንን ለአላሁ ስብሓነሁ ወተዓላ እናጥራ። قال الحافظ أبو عيسى محمد بن عيسى الترمذي رحمه الله تعالى: باب صفة خلق رسول الله صلى الله عليه وسلم. የመጀመሪያው ባብ ኢማሙ ትርሚዚ ኪታባቸውን የጀመሩበት ባብ صفة خلق رسول الله صلى الله عليه وسلم፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም አካላዊ አፈጣጠር ያንን ነው መግቢያና መጀመሪያ ያደረጉት። قال أخبرنا أبو رجاء قتيبة بن سعيد عن مالك بن أنس عن ربيعة بن أبي عبد الرحمن عن أنس بن مالك أنه سمعه يقول: كان رسول الله صلى الله عليه وسلم ليس بالطويل البائن ولا بالقصير ولا بالأبيض الأمهق ولا بالآدم ولا بالجعد القطط ولا بالسبط. بعثه الله تعالى على رأس 40 سنة، فأقام بمكة 10 سنين وبالمدينة 10 سنين، فتوفاه الله تعالى على رأس 60 سنة، وليس في رأسه ولحيته 20 شعرة بيضاء. የመጀመሪያው ሐዲስን ሰይዱና አነስ ብን ማሊክ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን አሉ? كان رسول الله صلى الله عليه وسلم ليس بالطويل البائن። ነቢያችን ዓለይሂ ሰላቱ ወሰላም በጣም መስመር ያለፈ ገደብ ያለፈ ረጅም አልነበሩም። ወላ ቢልቀሲር እንዲሁም ደግሞ አጭርም አልነበሩም። ኢነማ መካከለኛ የሆነ ቁመት የነበራቸው ወደ ርዝመት የሚያደሉ ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። ወላ ቢልአብየድ አልአምሀቅ በጣም ደግሞ የነጣ ነጭም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። መስመር ያለፈ ንጣት ነጭነት የሚያስቀይም የሆነ ነጭ ከለር አልነበራቸውም። ወላ ቢልአደም እንዲሁም ደግሞ ጠይምም አልነበሩም። ከለራቸው ወደ ጠይምነት የሚያደላም አልነበረም። ኢነማ ወደፊት እንደሚመጣው በተለያዩ ሐዲሶች ላይ ካነ አብየض ሙሽረብ ቢልሑምራ ወደ ቅላት የሚያደላ ንጣት ነበራቸው። ቅላት የተቀላቀለበት ማለት ነው። የሚያምር ከለር ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ስለ ጸጉራቸው ደግሞ ምን አሉ? ወላ ቢልጀዕድ አልቀጠጥ ጸጉራቸው እንደ አንዳንድ አፍሪካውያን ጸጉር ቁጥርጥር ያለ የተቆጣጠረ ጸጉር አልነበረም የኛ ነቢይ ዓለይሂ ሰላቱ ወሰላም። ወላ ቢሰብጥ ሰብጥ የሚለው ሰቢጥም ሰበጥም ተብሎ ይቀራ ይችላል። በፈትሐም በስኩንም በከስርም ይሆናል። የነቢዩ ዓለይሂ ሰላቱ ወሰላም ጸጉር በጣም ልሙጥ የሆነ ደግሞ ልክ እንደ ዝንጀሮ እንደሚባለው የዝንጀሮ አይነት ጸጉር ድፍት ያለም አልነበረም የኛ ረሱል ዓለይሂ ሰላቱ ወሰላም ጸጉር። ኢነማ ካነ ሒለቀን ሒለቀን እየወረደ እንደመጠቅለል ባህሪ ያለው ጸጉር ነበር። እጅግ ውብ ጸጉር ነበራቸው የኛ ነቢይ ሰለላሁ ዐለይሂ ወሰለም። በዓሰሁ አላሁ ተዓላ ዐላ ረእሲ 40 ሰነ፣ ልክ 40 ዓመት የሞላቸው ጊዜ አላሁ ተዓላ ነቢይ አድርጎ ላካቸው። በ40 ዓመታቸው ነበረ ንቡዋ የመጣላቸው። ፈአቃመ ቢመከተ 10 ሲኒን፣ መካ ውስጥ 10 ዓመት ቆዩ ይላሉ ሰይዱና አነስ ረዲየላሁ ዐንሁ። እዚች ላይ ትንሽ ቆም ብለን ስናይ ነቢዩ ዓለይሂ ሰላቱ ወሰላም መካ ውስጥ የቆዩት 13 ዓመት እንደሆነ እናውቃለን። ከዚያ በኋላ ነው ወደ መዲነቱል ሙነወራ ሂጅራ ያደረጉት። ታዲያ አነስ እዚህኛው ሐዲስ ላይ 10 ዓመት ቆዩ የሚለውን በምን እንተነትነዋለን ሲባል ቢኢስቃጥ አልከስር ነው። አረቦች አንዳንድ ጊዜ ሲናገሩ ከ10 በላይ 11፣ 12፣ 13 እንዲህ ሲሆን ተጨማሪውን ይተውታል፣ 10 ብለው ይገልጹታል። 21፣ 22፣ 23 ሲሆን ተጨማሪውን 1 2 3 የሚለውን ይተውትና 20 ብለው ይገልጻሉ። ወደፊትም ይመጣልን አለ፣ ከዚህ ጋር ተመሳሳይ ነው የሚሆነው። 10 ዓመት መዲና ላይ ቆዩ ሲሉ ከ10 ዓመት በላይ ነው የቆዩት። ያችን ተጨማሪዋን ትተው ነው ሰይዱና አነስ ረዲየላሁ ዐንሁ። ወቢልመዲነቲ 10 ሲኒን፣ መዲና ውስጥ ደግሞ 10 ዓመት ቆዩ ይላሉ። ፈተወፋሁ አላሁ ተዓላ ዐላ ረእሲ 60 ሰነ፣ 60 ዓመት ሲሞላቸው አላሁ ስብሓነሁ ወተዓላ ከዚህ ዱንያ ወደ አኺራ ወሰዳቸው፣ ወደ ቀጣዩ አገር ዓለም አልበርዘኽ ተሸጋገሩ። እዚህ ላይም ልክ ቅድም እንዳልነው ዐላ ረእሲ 60 ሰነ ሲባል እድሜያቸው 60 ዓመት ሲሞላ ሞቱ ማለት ሳይሆን ቢኢስቃጥ አልከስር የተባለውን ለመድገም ነው። ወኢላ 63 ዓመታቸው ላይ ነቢያችን ዓለይሂ ሰላቱ ወሰላም ወደ አኺራ እንዲሄዱ የሚያረጋግጡት ሐዲሶች በይበልጥ ብዙ ናቸው። የዚህንም ትርጉም ያብራራሉ። 60 ዓመት ሲሉ ሰይዱና አነስ ተጨማሪዋን ሶስቷን በመተው ነው፣ ድፍን ድፍን የሆነውን ቁጥር ለመናገር ማለት ነው። ምን አሉ? ወለይሰ ፊ ረእሲሂ ወሊሕየቲሂ 20 ሸዕረተን በይዳእ፣ ጸጉራቸውም ላይ ሆነ ጺማቸው ላይ 20 እንኳን የሚሆኑ ሽበቶች አልነበሩም አሉ። 20 የሚሞሉ እንኳን ሽበቶች አልነበሩባቸውም። ያኒ ሽበቶቻቸውን ነቢያችን ዓለይሂ ሰላቱ ወሰላም ጸጉር ላይ ያለውንና ጺማቸው ላይ ያለውን ሽበት ብንቆጥረው 20 አይሞላም። ያለፉት 63 ዓመታቸው ላይ ሆነው ነገር ግን ጸጉራቸው እጅግ በጣም የሚያምር ጥቁር ጸጉር ነበረ። ጺማቸውም ልክ እንደዛ። ዛሬ በ63 ዓመት አይደለም በ30 በ40 ዓመት መሸበት ተጀምሯል። በተለይ ባለንበት ጊዜ የኛ ነቢይ ዓለይሂ ሰላቱ ወሰላም በ63 ዓመታቸው ወደ አኺራ ሄደው ነገር ግን ጸጉራቸው ላይ ሆነ ጺማቸው ላይ የነበረው ሽበት 20 እንኳን አይሞላም ነበር ይላሉ ሰይዱና አነስ ረዲየላሁ ዐንሁ። ወደ ቀጣዩ ሐዲስ እንሄዳለን። قال الحافظ: حدثنا حميد بن مسعدة البصري قال حدثنا عبد الوهاب الثقفي عن حميد عن أنس بن مالك رضي الله عنه أنه قال: كان رسول الله صلى الله عليه وسلم ربعه، ليس بالطويل ولا بالقصير، حسن الجسم، وكان شعره ليس بجعد ولا سبط، أسمر اللون، إذا مشى يتوكأ. እዚህኛው ሐዲስ ላይ እንደዚሁ አነስ ናቸው ረዲየላሁ ዐንሁ የሚነግሩን የነብዩን ዓለይሂ ሰላቱ ወሰላም አካለ ቁመና አፈጣጠራቸውን። ምን አሉ ሰይዱና አነስ? ነብዩ ዓለይሂ ሰላቱ ወሰላም እኮ ነበሩ ረብዓ። ረብዓ ማለት ሙዕተዲል ማለት ነው፣ መካከለኛ የሆነ ቁመት ያላቸው ነበሩ። ለይሰ ቢጠዊል፣ ረጅም በጣም ረጅም አልነበሩም። ነገር ግን መካከለኛ ሆነው ወደ ርዝመት የሚያደሉ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ከነ ኢለ ጡል አምየል፣ ወደ ርዝመት የሚያደሉ ነበሩ። ወላ ቢልቀሲር አሉ፣ አጭርም አልነበሩም። እዚህ ላይ ለይሰ ቢጠዊል ወላ ቢልቀሲር ሲባል ሌሎች ሐዲሶች እንደሚያብራሩት በጣም ልክ ያለፈ ርዝመትም አልነበራቸውም። አንዳንዱ ርዝመት ያስቀይማል። ወላ ቢልቀሲር አጭርም አልነበሩም። ነቢያችን ዓለይሂ ሰላቱ ወሰላም መካከለኛ ቁመና ያላቸው ወደ ርዝመት የሚያደሉ ነበሩ። ሐሰነ ልጅስም አካላቸው ጂስማቸው እጅግ የሚያምር ነበር። ወካነ ሸዕሩሁ ለይሰ ቢጃዕድ፣ የነቢያችን ዓለይሂ ሰላቱ ወሰላም ጸጉር ቁጥርጥር ያለ ጸጉር አልነበረም። ወላ ሰብጥ፣ እንዲሁም ደግሞ ዝም ብሎ የሚወርድ ድፍት የሚል ጸጉርም አልነበረም። የአንዳንዱ ጸጉር ልሙጭ ያኒ ጸጉር ነው ሲባል እንደ ዝንጀሮ የሚያስመስለዋል። እንዲህ አይነት ሸክል ያላቸው ሰዎች አሉ። እንደዛ አልነበረም የነቢያችን ዓለይሂ ሰላቱ ወሰላም ጸጉር። ኢነማ ቅድም እንዳልነው በራሱ የሚወርድና ጫፍ ጫፍ ላይ የመጠቅለል ባህሪ ያለው ነበረ። አስመረ ለውን፣ ልብ እያለን ስንሄድ ሐዲሶች አንዱ ሌላውን እንደሚፈስረውና ሐዲስን በራሳችን ትንታኔ መረዳት ሳይሆን በራሳችን እስቲንታጅ እኛ ራሳችን ገምተን ምንደርስበት ሳይሆን ከዑለማዎች ተፍሲር እንደሚፈልግ ይሄ አንድ ምሳሌ ነው። እዛኛው ላይ ወላ ቢአስመር ብለዋል ነብዩ ዓለይሂ ሰላቱ ወሰላም አስመር አልነበሩም። እዚህኛው ሐዲስ ላይ ደግሞ ምን ይላሉ? አስመረ ለውን ይላሉ። ምን ማለት ነው? ሁለቱ እንዴት አድርገን ነው አብረን የምናገናኛቸውና የምንወስዳቸው? እዛኛው ላይ አስመር ሲሉ ሰይዱና አነስ የፈለጉበት ያኒ ጠይም፣ ልክ እንደ ሐበሻዊ ከለር ጠይም አልነበሩም። ገብስማ እንደሚባለው አይነት ወይ ደግሞ ሒንጣዊ የሚባል አይነት ከለር የነበራቸው አልነበሩም ነብዩ ዓለይሂ ሰላቱ ወሰላም። በያቧቸው ኸፊፍ አልነበረም። ታዲያ እዚህኛው ላይ አስመር ሲባል ምን ተፈልጎበት ነው ሲባል ያኒ በያቡሁ ሙሽረብ ቢልሑምራ፣ ንጣታቸው ቅላት የተቀላቀለበት ነው የሚለውን ለመግለጽ ነው አስመር የተባለው። አስመር ለውን ኢዛ መሻ የተወከ፣ ነብዩ ዓለይሂ ሰላቱ ወሰላም በሚሄዱበት ጊዜ እርምጃቸው ምሽየቱሁ ካነት ምሽየተ ቁወ፣ ያኒ ኃይል የሚታይበት ቀውይ እንደሆኑ ብርቱ ሰው እንደሆኑ የሚያሳይ ምሽያ ነበራቸው። የምሺ ቢቁወትን ወሀይባ፣ በሀይባና በግርማ ሞገስ ነበረ የነቢያችን ዓለይሂ ሰላቱ ወሰላም መሺ። በአንዳንድ ሪዋያዎች ላይ እንመጣበታለን። የተከፋ የሚልም ለፍዝ ተዘግቧል። ከዚያ የሚፈለገው ማዕናው ምንድነው? በሂማ በሞራል በነሻጣ ነበረ ጉዟቸው። ፈጣን የሆነ እርምጃ ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ላ የምሺ ምሽየተ ልሙተማዊቲን፣ ይሄ ወደፊት ይሆን ወደ ኋላ እንደሚሄዱ የማይታወቅ አይነት ሰዎች እርምጃ አይደለም የሚሄዱት። ያኒ በሂማ ነበረ። የደካሞች የሰነፎች እርምጃ ሳይሆን በጣም ሞራል ያለው ሰው ሚሽያ ነበራቸው የኛ ነብይ ዓለይሂ ሰላቱ ወሰላም። ወደፊት እንመጣበታለን። አንዳንድ ሰሐባዎች ነብዩ ዓለይሂ ሰላቱ ወሰላም ሲሄዱ እነሱ በጣም ይሮጡ ነበር፣ እንደ መሮጥ እያሉ ነበር ነብዩ የሚከተሉት ወጣቶቹ ከሳቸው በእድሜ የሚያንሱት ራሱ ማለት ነውና የነብዩ ዓለይሂ ሰላቱ ወሰላም አካሄድ ይሄን ይመስል ነበር። ኢንሻአላህ አሁንም ስለሳቸው አካላዊ ቁመና፣ አፈጣጠር ሌሎች ሐዲሶችን እንጠቅሳለን። አብራችሁ ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يريبه طبعا فمن خالقه أحبه.
ወደ ሶስተኛው ሐዲስ ኢንሻአላህ እንሄዳለን። قال الحافظ حدثنا محمد بن بشار العبدي قال حدثنا محمد بن جعفر قال حدثنا شعبة عن أبي إسحاق أنه قال سمعت البراء بن عازب يقول كان رسول الله صلى الله عليه وسلم رجلا مربوعا بعيد ما بين المنكبين عظيم الجمة إلى شحمة أذنيه عليه حلة حمراء ما رأيت شيئا قط أحسن منه. ይሄኛውን ሐዲስ ደግሞ ሰይዱና አልበራእ ብኑ ዓዚብ ናቸው ረዲየላሁ ዐንሁ ያስተላለፉት። እሳቸውን ነቢዩን ዓለይሂ ሰላቱ ወሰላም ያዩበትን ሐል ነው የሚገልጹት፣ በአንድ ሁኔታ ላይ በምን መልኩ እንዳዩዋቸው። يقول كان رسول الله صلى الله عليه وسلم رجلا مربوعا፣ የኛ ነቢይ ዓለይሂ ሰላቱ ወሰላም መካከለኛ ቁመና ያላቸው ሰው ነበሩ። ነገር ግን ወደ ርዝመት የሚያደሉ بعيد ما بين المنكبين በትከሻዎቻቸው መካከል ያለው ርቀት ሰፊ ነበረ። ያኒ ደረታቸው ሰፊ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ዐዚመ አልጁመቲ ኢላ ሸሕመቲ ኡዙነይሂ፣ ጁማ ማለት እስከ ሸሕመተ አልኡዙን የሚደርስ እስከ ጆሮአችን ለስላሳው ክፍል የሚደርስ ጸጉር ነው። ያኔ ሰይዱና በራእ ብኑ ዓዚብ ነቢዩን ዓለይሂ ሰላቱ ወሰላም ባዩበት ጊዜ የነቢዩ ጸጉር ዓለይሂ ሰላቱ ወሰላም እስከ ሸሕመተ አልኡዙን ይደርስ ነበረ ማለት ነው። ጸጉራቸው እስከ ጆሮአቸው ለስላሳው ክፍል ድረስ ይደርስ ነበር። አንዳንድ ዑለማዎች ዐዚመ አልጁመቲ ኢላ ሸሕመቲ ኡዙነይሂ የሚለው ሌላው ጸጉር በሌላ በኩል የሚወርደው ከዚያ በላይ የወረደ ቢሆንም ነገር ግን አብዛኛው ጸጉራቸው እስከ ሸሕመተ አልኡዙን ደርሶ ነበረ ያኔ ሰይዱና አልበራእ ብኑ ዓዚብ ነቢዩን ባዩበት ሰዓት። ያው ነቢያችን ዓለይሂ ሰላቱ ወሰላም ጸጉራቸውን ሁሌ ያሳድጉ ነበረ። ማ ካነ የሕሊቅ ኢላ ፊ ኑሱክ፣ ኑሱክ ላይ ሐጅ ላይ ወይም ዑምራ ላይ ነበረ ነቢያችን ዓለይሂ ሰላቱ ወሰላም ጸጉራቸውን የሚላጩት። ከተላጩ በኋላ ለምሳሌ ለዑምራ የመጀመሪያ ዑምራ ሲሄዱ ተልጨው ነበር። ከዚያ በኋላ እያደገ ይሄዳል። ሰሐባዎች በተለያየ ሐል ላይ የምናያቸው፣ አንዳንዱ ሲያያቸው ጸጉራቸው ሸሕመተል ኡዙን ጋር ደርሶ እስከ ጆሮአቸው ለስላሳ ክፍል ድረስ ደርሶ ያያቸዋል። ሌላ ጊዜ ደግሞ ከዚያ በታችም ወርዶ የድሪቡ መንኪበሁ ትከሻቸውን እየነካም እንደ ጸጉራቸው እንደዚያ ቀን ሁኔታ እንዳየበት ቀን ሁኔታ ይለያያል ማለት ነው። እና ሰይዱና አልበራእ ብኑ ዓዚብ ሲያያቸው ያ ጸጉራቸው አብዛኛው እስከ ጁማህ ይባላል፣ እዚያ ድረስ የሚሰበሰበው ጸጉር ማለት ነው። عليه حلة حمراء አሉ ረሱል ዓለይሂ ሰላቱ ወሰላም። ሑላ ለብሰው ነበረ። ምንድነው ሑላ? ሑላ የሚባለው ሙሉ ልብስ እንደምንለው ነው። አንድ አይነት በአንድ አይነት ጨርቅ የተሰፋ። አሁን ሙሉ ልብስ ሲባል አእምሯችን የሚሄደው ሱፍ ይመስላል፣ ወይም ደግሞ ጃኬትና ሱሪ መስሎ የሚያስበው ሰው ይኖራል። ኮትና ሱሪ እንደዛ አይደለም። إنما رداء وإزار፣ ከላይ የሚለበስ ሪዳ እና ከታች የሚጠቀለል ኢዛር ነው። ነገር ግን ሁለቱም አንድ አይነት ሲሆን ነው ሑላ የሚባለው። አንድ አይነት ልብስ ሲሆን ከአንድ አይነት ጨርቅ የተሰራ ሲሆን ሑላ ይባላል። ሐምራ የሚለውሳ ትርጉሙ ምንድነው ሲባል ቀይ color ያለው ማለት አይደለም። ለዚያ ነው إنما العلم بالتلقي፣ ዒልም ተለቂ ያስፈልገዋል። የዑለማዎችን ተፍሲር፣ ትንታኔ፣ ማብራሪያ ይፈልጋል። ከራሳችን መጽሐፍ አንብበን ዝም ብለን የምንረዳው አይደለም። ታዲያ ምንድነው ሑላ ሐምራ ሲባል የተፈለገበት? أي عليه خطوط حمراء፣ ጥቁር ሆኖ ቀይ ቀይ መስመር ያለው ማለት ነው እንጂ ቀይ color ልብስ ለብሰው ማለት አይደለም። ይሄ የዑለማዎቹ ተፍሲር ነው። ቀይ color ን በተመለከተ ቀይ ልብስ መልበስን በተመለከተ ለወንዶች እንደነ አልሐፊዝ ኢብኑ ሐጀር ያሉ ብዙ አቅዋሎችን ከ8 እስከ 8 እና ከዛ በላይ የሚሆኑ ቀውሎችን ጠቅሰዋል። እንዴት ነው ይፈቀዳል አይፈቀድም? color ኡ ምን አይነት ሲሆን ነው? ቀይ የሚባለው ራሱ የተለያዩ color ኦችን ይይዛል። ደማቅ ይባላል፣ ፈዛዛ ይባላል፣ የመሳሰሉት ያንን ትንታኔ በሌላ ቦታ ላይ የሚጠቀስ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም ሑለቱን ሐምራ ለብሰው ነበረ ሲሉ አልበራ የፈለጉበት ቡርድ ነው የለበሱት። ያን ሙሉ ልብስ ከታችና ከላይ የሚለበስ ኹጡጡን ሐምራ ቀይ መስመሮች ያሉት ማለት ነው። ምን አሉ ሰይዱና አልበራ? ማ ረአይቱ ሸይአን ቀጡ አሕሰነ ሚንሁ፣ እንደ ነቢያችን ዓለይሂ ሰላቱ ወሰላም ያማረ ነገርን አይቼ አላውቅም አሉ። አላሁ አክበር። ምንም ነገር ማለት ነው። ከሰው ብቻ አይደለም ከሌላም ነገር ያምራል ከሚባል ውብ ከሚባል ነገር ሁሉ እንደ ነቢዩ ዓለይሂ ሰላቱ ወሰላም ውብ የሆነን ነገር አላየሁም። ማ ረአይቱ ሸይአን ቀጡ አሕሰነ ሚንሁ፣ ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ የሚያምርን ነገር አላየሁም አሉ። አላሁ አክበር። እጅግ ውብ ነበሩ የኛ ነቢይ ሰለላሁ ዐለይሂ ወሰለም። አሁንም አልሐፊዙ الترمذي ምን ይላሉ? حدثنا محمود بن غيلان قال حدثنا وكيع قال حدثنا سفيان عن أبي إسحاق عن البراء بن عازب أنه قال: ما رأيت من ذي لمة في حلة حمراء أحسن من رسول الله صلى الله عليه وسلم، له شعر يضرب منكبيه بعيد ما بين المنكبين، لم يكن بالقصير ولا بالطويل. من قالوا سيدنا البراء بن عازب رضي الله عنه ይህን ሐዲስ እሳቸው ናቸው ያስተላለፉልን።
ما رأيت من ذي لمة في حلة حمراء أحسن من رسول الله صلى الله عليه وسلم። አንድንም ሊማህ ያለው፣ ሊማህ ማለት ምንድነው? الشعر يجاوز شحمة الأذن፣ የጆሮውን ለስላሳ ክፍል የሚያልፍ አልፎ የሚወርድ ጸጉር፣ እንዲህ አይነት ጸጉር ያለውን ሰው في حلة حمراء ቀያይ መስመሮች ያሉትን ሑላ ከታችና ከላይ ያለው ልብስ ሙሉ ልብስ የለበሰ እንደ ነቢዩ ዓለይሂ ሰላቱ ወሰላም ያማረን አላየሁም ይላሉ ሰይዱና አልበራ ኢብኑ ዓዚብ። ለሁ ሸዕሩን የድሪቡ መንኪበይሂ፣ ጸጉራቸው መንኪባቸውን ትከሻቸውን ይመታ ነበረ። በሚሄዱበት ሰዓት እዚያ ቦታ ላይ ይነካ ነበረ። በዒደ ማ በይነ አልመንኪበይን፣ በትከሻና ትከሻቸው መካከል ያለው ራቅ ያለ ሰፋ ያለ ነበረ። ሰፊ ደረት ነበራቸው የኛ ነብይ። ለም የኩን ቢልቀሲር ወላ ቢጠዊል፣ በጣም አጭርም አልነበሩም፣ በጣም ደግሞ ልክ ያለፈ ርዝመትም አልነበራቸውም። በቅድሙ ሐዲስ ላይ እንደጠቀስነው መካከለኛ ያማረ ቁመና ነበራቸው የኛ ነብይ ሰለላሁ ዐለይሂ ወሰለም ይላሉ። አሁንም الحافظ الترمذي يقول: حدثنا محمد بن إسماعيل قال حدثنا أبو نعيم قال حدثنا المسعودي عن عثمان بن مسلم بن هرمز عن نافع بن جبير بن مطعم عن علي بن أبي طالب رضي الله عنه أنه قال: لم يكن النبي صلى الله عليه وسلم بالطويل ولا بالقصير، شفن الكفين والقدمين، ضخم الرأس، ضخم الكرابيس، طويل المسربة، إذا مشى تكفى تكفيا كأنما ينحط من صبب، لم أر قبله ولا بعده مثله صلى الله عليه وسلم. ይሄ ሐዲስ ከሰይዱና ዓሊ የተዘገበ ነው። ሰይዱና ዓሊ ነቢዩን ዓለይሂ ሰላቱ ወሰላም የገለጹበት ገለጻ ነው። قال سيدنا علي بن أبي طالب: لم يكن النبي صلى الله عليه وسلم بالطويل ولا بالقصير። ነቢዩ ዓለይሂ ሰላቱ ወሰላም እኮ በጣም ረጅምም አልነበሩም፣ አጭርም ደግሞ አልነበሩም። ኢነማ መርቡዕ ነበሩ። መርቡዑ القامة መካከለኛ የሆነ ቁመና። ሸፍኑ الكفين والقدمين መዳፋቸው እንዲሁም ደግሞ እግራቸው የሚረግጡበት እግራቸው ሞላ ያለ ነበረ። ሞላ ያለ ይህ ወስፍ ለወንዶች መምዱሕ የሆነ የሚፈለግና የሚወደስበት አገላለጽ ነው። ያኒ አካለ አፈጣጠር ነው። ወንድ ልጅ ጣቱ ቀጫጭን ሲሆን ውበትን አያመለክትም። ጣቱ ወይም ደግሞ ከፉ መዳፉ ቀጭን ሲሆን ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም እጅ ሞላ ያለ መዳፋቸው ሞላ ያለ ነበረ። ይሄ ጀግንነትን፣ ጠንካራነትን፣ ብቃትን የሚገለጽበት ነው። ወልቀደመይን እንዲሁም ደግሞ እግራቸው የሚረግጡበት እግርም እንደዚሁ ሞላ ያለ ነበረ የነቢያችን ዓለይሂ ሰላቱ ወሰላም። ضخሙ ራስ ጭንቅላታቸው ራሳቸው ተለቅ ያለ ነበረ። አንዳንዱ ጭንቅላት ትንሽ ይሆንና ከሰውነቱ ጋር አብሮ የማይሄድ አለ። ውብ ነው አይባልም መቼም፣ ተቃራኒ ነው የሚባለው። የዚያ ተቃራኒ የነቢዩ ዓለይሂ ሰላቱ ወሰላም አፈጣጠር ራእሳቸው ካነ ዐዚመ ራእስ፣ ضخሙ ራእስ ሲባል ሙፍሪጥ የሆነ መስመር ያለፈ ድንበር ያለፈ ሳይሆን ኢነማ መካከለኛ የሆነ ነገር ግን ከአካላቸው ጋር አብሮ የሚሄድ የሚያምር ጭንቅላት ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ضخሙ الكرابيስ እንዲሁም የአጥንቶቻቸው መገጣጠሚያዎችም እንደዚሁ ተለቅ ተለቅ ያሉ ነበር። ያኒ ሰውነታቸው ሞላ ያለ ሰውነት ነበረ። አጥንቶቻቸው ሰፋ ሰፋ ያሉ ነበሩ የነቢያችን ዓለይሂ ሰላቱ ወሰላም። መገጣጠሚያዎቻቸው ሲባል ሚርፈቅ ላይ፣ ክንዳቸው ላይ፣ ትከሻቸው ላይ፣ እጃቸው ላይ አጥንታቸው ሰፋ ሰፋ ያለ ነበረ ማለት ነው። ጠዊሉል መስሩባ ከደረታቸው አንስቶ እስከ እምብርታቸው ድረስ የሚወርድ ቀጭን ጸጉር ነበር። ረጅም የሆነ ማለት ነው። እስከ ታች ድረስ የሚደርስ የሚያምር ጸጉር ነበረ ከደረታቸው እስከ እምብርታቸው ድረስ የሚወርድ። ኢዛ መሻ ተከፋ ተከፊያ በሚሄዱበት ሰዓት የኛ ነብይ ዓለይሂ ሰላቱ ወሰላም አካሄዳቸው ጠንካራና ብርቱ የሆነ ሰው እንደሚሄደው አይነት አካሄድ ነው። ምክንያቱም የኛ ነብይ ዓለይሂ ሰላቱ ወሰላም ከጠንካሮች ከሰዎች ሁሉ ከጠንካሮች ሁሉ ጠንካራ ነበሩ ዓለይሂ ሰላቱ ወሰላም። በሂማና በሞራል ነበረ ከሀይባ ጋር ግርማ ሞገስን ተላብሰው ነበረ ነብዩ ዓለይሂ ሰላቱ ወሰላም የሚሄዱት። እንዴት እንደሚሄዱ ሰይዱና ዓሊ ሲናገሩ፣ ሰይዱና ዓሊ በነገራችን ላይ በወስፍ ጉዳይ በጣም ጥልቅ የሆነ እውቀት ነበራቸው፣ ችሎታም ብቃትም ነበራቸው ሰውን ለመግለጽ። ወደፊት ኢንሻአላህ የሚመጡ የሰይዱና ዓሊ ንግግሮች አሉ። ነብዩና ዓለይሂ ሰላቱ ወሰላም የገለጹባቸው እጅግ በጣም ውብ የሆነ አገላለጽ አላቸው። ኢንሻአላህ እናያቸዋለን። አካሄዳቸውን ሲገልጹ ምን አሉ? የነብዩን ዓለይሂ ሰላቱ ወሰላም አካሄድ ሲገልጹ ከአነማ የንሐጡ ሚን ሰበብ፣ ከከፍተኛ ቦታ ላይ ከዳገት ላይ ወደ ታች ቁልቁለት የሚወርዱ ነው የሚመስሉት አሉ። የነብዩ ዓለይሂ ሰላቱ ወሰላም አካሄድ ፈጣን የሆነ አካሄድ ነበራቸው ከግርማ ሞገስ ጋር። የአንዳንዱ ፍጥነት አካሄድ ሃይባውን የሚያሳጣው ነው። ያኒ ያካሄዱ ሁኔታ ሲታይ ማለት ነው። ፈጣን ነው ይባላል፣ ነገር ግን ሃይባውን አይጠብቅለትም። የነብዩ ዓለይሂ ሰላቱ ወሰላም አካሄድ ግርማ ሞገስ የተላበሰ ሆኖ ፈጣን፣ ልክ ቁልቁለትን የሚወርድ አይነት ሰው እንዴት ነው የሚወርደው? እንደዚያ ፈጣን የሆነ አካሄድ ነበራቸው። ምን አሉ መጨረሻ ላይ ሰይዱና ዓሊ? ለም አራ ቀብለሁ ወላ ባዕደሁ ሚስለሁ ሰለላሁ ዐለይሂ ወሰለም፣ ከሳቸው በፊትም ሆነ ከሳቸው ኋላ እሳቸውን የሚመስል አላየሁም አሉ ሰይዱና ዓሊ። ከነቢዩ በፊትም ከነቢዩ በኋላም እሳቸው በህይወት እያሉ ከሳቸው በፊትም ከሳቸው በኋላም እሳቸውን ከሸኘናቸው በኋላ ወደ አኺራ ከሄዱም በኋላም ብዙ ሰዎችን አይቻለሁ፣ ነገር ግን ነቢዩን ዓለይሂ ሰላቱ ወሰላም የሚመስል ውብ አላየሁም ይላሉ ሰይዱና ዓሊ ረዲየላሁ ዐንሁ። حدثنا سفيان بن وكيع قال حدثنا أبي عن المسعودي بهذا الإسناد نحوه بمعناه. በሌላ ሰነድም ይሄው ራሱ ሐዲስ ተዘግቧል ማለት ነው። ወደ ሰባተኛው ሐዲስ ስንሄድ قال حدثنا أحمد بن عبدة الضبي البصري وعلي بن حجر وأبو جعفر محمد بن الحسين وهو ابن أبي حليمة والمعنى واحد قالوا حدثنا عيسى بن يونس عن عمر بن عبد الله مولى غفرة قال حدثني إبراهيم بن محمد من ولد علي بن أبي طالب رضي الله عنه أنه قال كان علي رضي الله عنه إذا وصف رسول الله صلى الله عليه وسلم قال لم يكن بالطويل الممغط ولا بالقصير المتردد، وكان ربعة من القوم، لم يكن بالجعد القطط ولا بالسبط، كان جعدا رجلا ولم يكن بالمطهم ولا بالمكلثم. حديث رزم ስለሚል እየተፈሰር ነው እየተረጎም ነው ኢንሻአላህ እንሄዳለን። ሰባተኛው ሐዲስ ኢማሙ ትርሚዚ ከሰይዱና ዓሊ ረዲየላሁ ዐንሁ ልጆች መካከል ከአንዱ ነው የዘገቡት። ምን አሉ? ከሰይዱና ዓሊ ነው የልጃቸው ከሰይዱና ዓሊ ነው የሚጠቅሱት። قال ሰይዱና ዓሊ كان علي رضي الله عنه፣ يعني ሰይዱና ዓሊ ልጅ ነው እንግዲህ ዓሊ ያሉትን የሚጠቅሰው። ሰይዱና ዓሊ ረዲየላሁ ዐንሁ إذا وصف رسول الله صلى الله عليه وسلم የአላህ መልእክተኛን ነቢያችንን ዓለይሂ ሰላቱ ወሰላም በሚገልጹበት ጊዜ قال لم يكن بالطويل الممغط፣ ልክ እንደሚሳብ እንደ ላስቲክ እንደሚሳብ ላስቲክ በጣም ረጅም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። አንዳንዱ ርዝመቱ የማያምር አለ፣ ውበት የሚያሳጣው ማለት ነው፣ በጣም ከመርዘሙ የተነሳ እንደዛ አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። الممغط ሲባል ልክ ቀስትን ለመሳብ ወተሩን ስንስበው እንደዛ እንደሚሳበው ማለት እንደሚለጠጠው እንደዛ የተለጠጡ ረጅም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ወላ ቢልቀሲር አልሙተረዲድ፣ እንዲሁም ደግሞ ሰውነታቸው አንዱ አንዱ ውስጥ የገባ የተቀበረ ይመስል አጭርም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። ወካነ ረብዓተን ሚነል ቀውም፣ በጣም የሚያስጠላ የማያምር ርዝመትም አልነበራቸውም። ሰውነቱ ደግሞ አንዱ አጥንት ሌላ ውስጥ እንደተሰካ አይነት ይመስል ደግሞ አጭርም አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። አንዱ አካል ሌላ ውስጥ እንደገባ አይነት አንዳንዱ አይነት እጥረት እንደዛ ነው። ሰውነቱ ከፊሉ አካል ሌላ ውስጥ የተቀበረ ይመስል ማለት ነው። እንደዛም አልነበሩም ረሱል ዓለይሂ ሰላቱ ወሰላም። ታዲያ እንዴት ነበሩ? ወካነ ረብዓ፣ መካከለኛ የሆነ ቁመና ነበራቸው። ረብዓተን ሚነል ቀውም፣ ያኒ ከሰዎች ውስጥ መካከለኛ የሆነ ቁመና ቅድም እንዳልነው ወደ ርዝመት የሚያደሉ ነበሩ። ለም የኩን ቢልጃዕድ ልቀጠጥ ጸጉራቸው የተጠቀለለ ኩርንችት የሆነ ጸጉርም አልነበረም። ወላ ቢሰቢጥ በጣም ልሙጥ የሆነ ደግሞ ድፍት የሚል እንደ ዝንጀሮ አይነት ጸጉርም አልነበረም። ካነ ጃዕደን ረጂለን ጸጉራቸው የሚወርድ ነበረ። ከወረደ በኋላ ደግሞ ሒለቅ ሒለቅ የሚሰራ እንደ መጠቅለል የሚያምር ጸጉር እንደዛ ነበረ። ወለም የኩን ቢልሙጠሀም ረሱል ዓለይሂ ሰላቱ ወሰላም አካላቸው ወፍራም አልነበረም። ሰውነታቸው በጣም ወፍራም አልነበሩም። ሙጠሀም ማለት ሙንተፊኹል ወጅህ ፊታቸው ያበጠ ፊት፣ ወፋፍራም ሰዎችን ስናያቸው ፊታቸው ያባበጠ ይመስላል። እንደዛ አልነበሩም የኛ ነብይ ዓለይሂ ሰላቱ ወሰላም። ወቂለ الفاحش السمن ተብሏል። ፋሒሹ ሲመን፣ ፋሒሹ ሲመን ማለት ውፍረቱ የሚያስጠላ አይነትም ውፍረት አልነበራቸውም። ይሄ ነው ሙጠሀም ማለት። ወላ ቢልሙከልሰም የነብዩ ዓለይሂ ሰላቱ ወሰላም ፊት ደግሞ ሙስተዲር ክብ የሆነ ፊት፣ እንደ ጨረቃ ክብ የሆነ ፊት ወይም እንደ ፀሐይ ክብ የሆነ ፊት አልነበረም። ወካነ ፊ ወጅሂ ተድዊሩን ነገር ግን ወደ ክብነት ቀረብ ያለ ፊት ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ይሄ አይነት ፊት ነው የሚያምር የሆነው ፊት፣ በጣም ክብ የሆነው ፊት ብዙም አይስብም። ልክ እንደ ፀሐይ አይነት ሰርክል የሆነ ክብ የሆነ ኢነማ በጣም ደግሞ እንደዚህ ሾጣጣ የሆነም አልነበረም። የነቢያችን ዓለይሂ ሰላቱ ወሰላም ፊት ወደ ክብነት ቀረብ ያለ የተወሰነ ተድዊር ያለው ፊት ነበረ። አብየዱ ነቢያችን ዓለይሂ ሰላቱ ወሰላም አብየድ ነበሩ። ላኪን በያቧቸው ሙሽረቡን ከሑምራ ቅላት የተቀላቀለበት ንጣት ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ሙሽረብ ሲባል አይ ቢሑምራ ማለት ነው፣ ቅላት የተቀላቀለበት። አድዓጁል ዐይነይን የነቢያችን ዓለይሂ ሰላቱ ወሰላም አይኖች ጥቁሩ ሽደቱ ሰዋዲል ዐይን ማለት ነው። አድዓጅ የሚባለው ዳዓጅ ብለን የምንገልጸው ወስፍ አገላለጽ የአይናቸው ጥቁሩ ብሌኑ ማለት ነው። ይሄ በጣም ጥቁር ነበረ። አህደበል አሽፋር ይሄ ውብ መሆናቸውን የሚገልጽ ነው። አሽፋራቸው አሽፋር ማለት አህዳብ ማለት ነው። ሽፋሽፍቶቻቸው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ብዙ ነበሩ፣ ሞላ ያሉ የተሟሉና ረጃጅም ነበሩ። ጀሊሉል ሙሻሽ ነቢዩ ዓለይሂ ሰላቱ ወሰላም ዐዚሙ ሩኡሲል ዒዛም ቅድም እንደተገለጸው ማለት ነው፣ ከራዲስ ተብሎ የተገለጸው መልኩ ሩኡሱል ዒዛማቸው የአጥንቶቻቸው ጫፎች ሰፋ ሰፋ ያሉ ተለቅ ተለቅ ያሉ ነበሩ። ትከሻቸውም ላይ እጃቸውም ላይ ክንዳቸውም ላይ ተለቅ ተለቅ ያለ ነበር አጥንቶቻቸው የነቢያችን ዓለይሂ ሰላቱ ወሰላም። ወልከቲድ እንዲሁም ደግሞ ከቲዳቸው ወደ ትከሻቸው አካባቢ ያለው እዚህ ጋር ያለው አጥንትም እንደዚህ ተለቅ ያለ ነበር። አጅረዱ ሰውነታቸው ላይ ጸጉራማ ሰውነት አልነበራቸውም የኛ ነቢይ ዓለይሂ ሰላቱ ወሰላም ቅድም ከጠቀስነው ሌላ ማለት ነው። መስሩባህ ብለን የጠቀስነው ከደረታቸው አንስቶ ወደ ታች የሚወርድ ቀጭን የሆነ ጸጉር አለ። በጣም ውብ የሚያምር ነው። ከዚያ ሌላ ግን ሌላ ሰውነታቸው ላይ ጸጉር የበዛባቸው አልነበሩም። አጅረድ ነበሩ። ዙ መስሩበቲን አጅረድ ሲባል ያችም የለችም የሚለውን ነገር ከደረታቸው አንስታ እስከ እምብርታቸው ድረስ የምትወርደዋ ጸጉር የለችም ተብሎ እንዳይገመት ሰይዱና ዓሊ ምን አሉ? ዙ መስሩባህ አሉ። ነገር ግን ያቺ ጸጉር አለች፣ ከደረታቸው አንስታ ቀጭን ሆና የምትወርድ ጸጉር አለች። የሰው ልጅ ሰውነቱ ላይ ጸጉር ካለ ውበቱን ይሸፍነዋል። የኛ ነቢይ ዓለይሂ ሰላቱ ወሰላም ውበታቸውን የሚሸፍን ጸጉር አልነበረም ማለት ነው ሰውነታቸው ላይ። አንዳንድ ቦታዎች ላይ ኢንሻአላህ እንመጣባቸዋለን። የነቢያችን ዓለይሂ ሰላቱ ወሰላም የኑቡዋ ምልክት ጀርባቸው ላይ ያለው ላይ በዙሪያው ጸጉር ነበረ የሚለው እነዚህ ሙስተስናት ናቸው። አሁን ከጠቀስነው የሚወጡ ለብቻ የሚጠቀሱ ናቸው። እነዚያን ሳይመለከት ሌላው ሰውነታቸው ግን ጸጉራማ አልነበረም ነው። ሸፍኑል ከፈይን ወልቀደመይን የነቢዩ ዓለይሂ ሰላቱ ወሰላም መዳፍና እግሮቻቸው መዳፎቻቸውና እግሮቻቸው ሰፋ ሰፋ ያሉና ሞላ ሞላ ያሉ ነበሩ። ኢዛ መሻ ተቀለዐ ረሱል ዓለይሂ ሰላቱ ወሰላም በሚሄዱበት ጊዜ እግራቸውን ብድግ እያደረጉ ልክ እንደሚነቀል ማለት ነው።
እንደዛ ነበር የሚሄዱት ሂማቸው በሞራል ስለሚሄዱ ያኒ ምሽያቸው እግሩን ማንሳት እንደማይችል ሰው እየጎተተ እንደሚሄድ ሰው አይደለም የነብዩ عليه الصلاة والسلام አካሄድ። إنما إذا مشى تقلع أي رفع رجله من الأرض بهمة وقوة ማለት ነው። እግራቸውን ከመሬት ላይ ሲያነሱት ድግ በሂማ በሞራልና ቅድም እንደጠቀስነው ከግርማ ሞገስ ጋር ሀይባቸውን እየጠበቁ ግርማ ሞገሳቸውን እየጠበቁ ነበር። كأنما ينحط من صبب ከዳገታማ ቦታ ላይ ወደ ታች ወደ ቁልቁለት የሚወርዱ ይመስላሉ ፍጥነታቸው ሲታይ። وإذا التفت التفت مع ሰው ጠርቷቸው ሊያናግራቸው ከፈለገ ወይም መዞርና ዞሮ ማየት ከፈለጉ የኛ ነብይ عليه الصلاة والسلام ሙሉ ለሙሉ ነበር የሚዞሩት። ሲዞሩ ሙሉ ለሙሉ ይዞራሉ እንጂ አንገታቸውን ብቻ አልነበረም የሚያዞሩት። إذا التفت التفت جميعا ሲዞሩ ሙሉ ለሙሉ በሙሉ አካላቸው ነበረ። ማናገር የሚፈልጉትን ሰው ወደ እሱ ዞረው ሲያዩ ሲመለከቱ በሙሉ አካል ነበረ የሚዞሩት። بين كتفيه خاتم النبوة በትከሻና በትከሻቸው መካከል ከጀርባቸው ላይ የነብይነት ማህተም አለ። وهو خاتم النبيين። ስለ ነብይነት ማህተሙ ኢንሻአላህ ራሱን የቻለ ባብ አለው፣ ራሱን የቻለ ምዕራፍ አለ። ስለሱ እንነጋገራለን። ሰይዱና ዓሊ ወስፋቸውን ቀጥለዋል። ምን አሉ? وهو خاتم النبيين፣ እሳቸው የነብያት መደምደሚያ ናቸው። ከሳቸው በኋላ የመጣ ነብይ የለም። أجود الناس صدرا፣ ከሰው ሁሉ ደረታቸው፣ ሰድራቸው፣ ልባቸው ምርጥ እሳቸው ናቸው። أجود الناس صدرا እንደ ልብ እንደሳቸው ነው። ሰድር ሲባል እዚህ ቦታ ላይ የተፈለገበት ما حل في الصدر ነው። ሰድር ላይ ያረፈው ልብ የተባለው ነው። ሰድር ደረታችን ነው። መሐል ነው፣ ይሄ ቦታው ነው። الذي حل فيه هو القلب። ሰይዱና ዓሊ የሚፈልጉበት ደረት ውስጥ የሚገኘው ልብን ነው። እንደ ነብዩ عليه الصلاة والسلام ምርጥ ቀልብ ያለው ሰው የለም አሉ ሰይዱና ዓሊ ረዲየላሁ ዐንሁ። أجود الناس صدرا وأصدق الناس لهجة፣ ከሰው ሁሉ ደግሞ ንግግራቸው እውነተኛ ነብይ ናቸው፣ ነብያችን ናቸው عليه الصلاة والسلام። ውሸት ከአፋቸው የማይወጣ ነብይ፣ አንድም ቀን ከአፋቸው አንዲትም ውሸት ወጥታ ማታውቅ ማለት ነው። أصدق الناس لهجة وألينهم عريكة። ረሱል عليه الصلاة والسلام ጠቢዓቸው በጣም ለስላሳ ነበሩ። እጅግ በጣም ለስላሳ፣ ጠባያቸው ለስላሳ ነበር። ከሰዎች ጋር ያላቸው ዓላቃ እጅግ በጣም ጥሩ የሆነ ዓላቃ ነበር። ፈካነ ሰለላሁ ዐለይሂ ወሰለም ዐላ ጋየትን ሚነ ሰላመቲ ወልሙጣዋዓቲ ወቂለቲ ልኺላፍ። ከሰዎች ጋር ሁሉ የሚከራከሩ፣ የሚጣሉ፣ የሚጨቃጨቁ አልነበሩም። እጅግ ያማረ ዓላቃ ያላቸው ከሰው ጋር። ለምን? ለስላሳ ነበሩ። ለሰው አይሻክሩም ነበረ የኛ ነቢይ ዓለይሂ ሰላቱ ወሰላም። አልየንሁም ዐሪከተን ወአክረሙሁም ዕሽረተን። ዕሽራ አይ አክረሙሁም ሱሕባ ማለት ነው። ከሰው ሁሉ አክረም የሆኑት አብሯቸው ለሚሆነው ለጓደኛቸው፣ ለቅርብ ሰው በጣም ምርጥ እሳቸው ነበሩ ዓለይሂ ሰላቱ ወሰላም። ከሰው ጋር ሲቀላቀሉ ከሰዎች ጋር አብረው ሲሆኑ እጅግ በጣም ከሪም ነበሩ የኛ ነቢይ ዓለይሂ ሰላቱ ወሰላም። ከሪም ሲባል እዚህ ቦታ ላይ ጸባይ ምርጥ ማለት ነው። ጥሩ ጸባይ ያላቸው። ምን አሉ ሰይዱና ዓሊ? መን ረአሁ በዲሀተን ሃበህ። ድንገት ነብዩን ያየ ሰው ልቡ ውስጥ ግርማ ሞገሳቸው ይወድቃል ማለት ነው፣ ይገባል። ይሃቡሁ ያኒ እሳቸው ላይ ያለው ግርማ ሞገስ ያስፈራዋል። ሱብሃንአላህ እጅግ በጣም ትልቅ ግርማ ሞገስ ነበራቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። ወመን ኻለጠሁ ማዕሪፈተን አሐበህ። አውቋቸው ደግሞ አብሯቸው የተቀላቀለና አብሯቸው የኖረ ደግሞ እጅግ ይወዳቸዋል የኛ ነቢይ ዓለይሂ ሰላቱ ወሰላም። يقول ناعته لم أر قبله ولا بعده مثله صلى الله عليه وسلم። እሳቸውን የሚገልጽ ሰው ምን ይላል አሉ ሰይዱና ዓሊ፣ ከሳቸው በፊትም ሆነ ከሳቸው በኋላ እሳቸውን የሚመስል አላየሁም ይላል። ከዚህ ሌላ የሚገልጽበት አገላለጽ የለም ማለት ነው። ገልጾ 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 እንዲህ ነበሩ እንዲህ ነበሩ እንዲህ ነበሩ ይልና መጨረሻ ላይ ግን የሚለው እንደሳቸው ያለን ከሳቸው በፊትም ከሳቸው በኋላም አይቼ አላውቅም ብሎ ነው የሚደመድመው።
قال أبو عيسى: سمعت أبا جعفر محمد بن الحسين يقول: سمعت الأصمعي يقول في تفسير صفة النبي صلى الله عليه وسلم. ቅድም የተረጎምናቸውን አሁን በትንታኔ መልክ ይጠቅሱታል። ነቢያችን ዓለይሂ ሰላቱ ወሰላምን የገለጹበት ሰይዱና ዓሊ ከሊማቶቹ ተለቅ ተለቅ ያሉና ማዕናቸው ሰፊ ስለሆነ እነዚያን አረብኛን በአረብኛ የመተርጎም ስራ ነው አሁን የሚሰራው። አልሙመጊጥ ሲባል ቅድም የጠቀስነው አዛሂቡ ጡለን ማለት ነው። በጣም ረጅም እንደ ተሳበ ላስቲክ እንደዛ የሆነ ማለት ነው። እንደዛ አልነበሩም ለማለት ነው። قال وسمعت أعرابيا يقول في كلامه تمغط في نشابته أي مدها مدا شديدا። ይህን አገላለጽ አዕራቢይ እንዲህ ሲል ሰምቻለሁ ይላሉ። ምን ማለት ነው? ተመገጠ ፊ ሙሻበቲሂ ማለት አንድ ሰው ቀስት ለመወርወር በጣም ሲስበው ተመገጠ ይባላል። ያን ነገር ለጠጠው እንደማለት ነው። ያችን ቃል ለመተርጎም ነው ሙመጊጥ የምትለዋን ቃል። ወልሙተረዲድ ሙተረዲድ ሲባል ምን ማለት ነው? አዳኺሉ ባዕዱሁ ፊ ባዕድን ቂሰረን ከእጥረቱ የተነሳ አንዱ አካል ሌላ ውስጥ እንደተተከለ የሚመስል ማለት ነው። አንገቱ የተቀበረ ይመስል፣ እጁ እግሩ እንደዛ ይመስል፣ እንደዛ አልነበሩም የሚለውን ለመግለጽ ነው። ወአማ አልቀጠጡ ፈሸዲዱ ልጁዑዳ። ቀጠጥ ማለት ደግሞ ምን ማለት ነው? በጣም የሚጠቀለል አይነት የአንዳንድ አፍሪካውያን የሚመስል ጸጉር አይነት ማለት ነው። ኩርንችት እንደሚሉት አንዳንዶች እንደዛ አይነት ጸጉር ማለት ነው። የነቢይ ጸጉር እንደዛ አልነበረም ነው። ወረጅል ረጅል ሲባል الذي في شعره حجونة أي تثن قليلا ጸጉሩ ላይ እየወረደ ልሙጥ ሉጫ ጸጉር ሆነው መጨረሻ ላይ እንደመጠቅለል የሚል ደዋኢር የሚሰራ ጸጉር ረጂል ይባላል በአረብኛ ነው። ወአማ አልሙጠሀም ሙጠሀም ማለት እሳ ምንድነው ሲባል ፈልባዲኑ الكثير اللحم ሰውነቱ በጣም በስጋ የተሞላ ሰው ማለት ነው። ነብዩ እንደዛ አልነበሩም። ወልሙከልሰም ሙከልሰም ደግሞ ምንድነው ሲባል አልሙደወሩ الوجه ፊቱ በጣም ሰርክል የሆነ ክብ የሆነ ፊት ያለው ማለት ነው። ወልሙሽረቡ الذي في بياضه حمرة ሙሽረብ ሲባል ደግሞ ንጣቱን ቅላት የተቀላቀለበት ማለት ነው። የነብዩ ፊት color እንደዛ ነበረ። والأدعج أدعج ማለት ደግሞ الشديد سواد العين የአይኑ ጥቁር ብሌኑ ጥቁር የሆነ ማለት ነው። በጣም ጥቁር የሆነ። والأهدب الطويل الأشفار أهدب ማለት ደግሞ የነቢያችን عليه الصلاة والسلام ሽፋሽፍቶች የተገለጹበት ነው። የሽፋሽፍቶቻቸው ጸጉሮች ረጃጅም የሆኑ ሽፋሽፍቶቻቸው ረጃጅም የሆኑ ማለት ነው። ከተብ የሚለው ደግሞ ሙጅተመዑል ከቲፈይኒ ሁለት ትከሻዎች የሚገናኙበት ቦታ ከተብ ይባላል። የነቢዩ عليه الصلاة والسلام አጥንት ሰፋ ሰፋ ያለ ነው ስንል ያም ሰፋ ያለ ነው ብለናል። وهو الكاهل ካሂል በመባል ይታወቃል በአረብኛ። المسروبة የሚለው ደግሞ والمسروبة هو الشعر الدقيق الذي كأنه قضيب من الصدر إلى السرة ልክ እንደ ቀዲብ የሚመስል ማለት ነው። እንደ ቀጭን የሆነ ዑድ እንደሚመስል ከላይ እስከታች ቀጭን ሆኖ የሚወርድ ጸጉር ማለት ነው። ይህንን ነው መስሩባ ያሉት። والشفن الغليظ الأصابع من الكفين والقدمين شفن الكفين والقدمين ነበሩ ብለናል ነብዩ عليه الصلاة والسلام። ጣቶቻቸው ሞላ ሞላ ያሉ መዳፋቸው ሞላ ያሉ ማለት ነው። የእግሮቻቸውም እንደዛው። والتقلع أن يمشي بقوة إذا مشى تقلع ብለው ነበር ሰይዱና ዓሊ ሲሄዱ አካሄዳቸውን ሲገልጹ ተቀሉዕ የሚለውን ቃል ተጠቅመዋል። ምንድነው ማዕናው? በቁዋ መሄድ ማለት ነው፣ በኃይል። والصبب الحدور ሰበብ የሚለው ቃል እንደ ቁልቁለት እንደ መውረድ እንደማለት ነው። ተቁሉ انحدرنا في صቡብ ወሰበብ ይባላል በአረብኛ፣ ከላይ ከቁልቁለት ወረድን እንደማለት ነው። وقوله جليل المشاش جليل المشاش ሲሉ ሰይዱና ዓሊ يريد رؤوس المناكب የመንኪባቸው የትከሻቸው ጫፎች ማለት ነው። ተለቅ ተለቅ ያሉ ነበሩ፣ ሰፋ ያሉ ነበሩ። والعشرة الصحبة والعشير الصاحب عشرة ሲባል ከሰዎች ጋር አብሮ መኖር ማለት ነው። ዓሺር የምንለው ሳሒብ ጓደኛ አብሮ የሚኖር ሰው እንደማለት ነው። والبديهة المفاجأة من رآه بديهة هابه ብለዋል። ልክ መጀመሪያ ጊዜ ያያቸው ሰው ድንገት ያያቸው ነቢዩን ዓለይሂ ሰላቱ ወሰላም ሀይባቸው ልቡ ላይ ይወድቃል ያሉት በዲሃ የሚለው ፈጅአ ማለት ነው። በድንገት ካያቸው ድንገት ይላል ሀይባቸው ልብ ውስጥ ስለሚወድቅ። ዩቃሉ በደህቱሁ ቢአምሪን አይ ፈጀእቱሁ በአረብኛ በዳህቱሁ ቢአምር ሲባል ትርጉሙ ምንድነው? በድንገት አንድ ያልጠበቀውን ነገር አሳየሁት ወይም ደግሞ አሰማሁት እንደማለት ነው። ኢንሻአላሁ ተዓላ የዛሬው የሸማኢል ደርሳችን እዚህ ላይ እናቆማለን። በቀጣዩ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه، فمن خالقه أحبه.